እጄ ላይ ምን እንደሆነ አላውቅም፣ የመቅረጫ ምላጭ አለ። ከዛ ሳልፍ መኪናው ላይ እንደዚህ ያረኩት አለፍኩት። እኔ አላወቅኩኝም፣ አብረቅርቆብኝ ነው መኪናው። ማጥናት ጀመርኩ። መማሪያው ይገባኛል። የትም አይግባኝ ራሱ ብል ወዴትም አይሄድም። ክፍሉ በጣም ጠባብ ነው። ከቤት አክስቴ ሸቷት ወጥታ እንደዚህ እያየች ነው፣ ጭስ ይወጣል ምናምን። እኔ ሰው አለ የለም የሚለውን check ላረግ ሳይ እያየችኝ ነው። ከመደንገጤ የተነሳ አልኳት።
በጭስ ታፍነ ማለት ነው ትላለህ።
እሷ ጥፋት ያጠፋች ነው የምትመስለው አባባላይ።
የዛሬ እንግዳችን ናሆም አብይ ይባላል። ወጣት ነው። ታሪክ ነገራ ይችልበታል። እስከ መጨረሻው ከቆያችሁ ደግሞ ለምን እንደጋበዝ ነው ትረዳላችሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በ8 ዓመትህ ከባድ አደጋ ገጥሞህ ነበር?
አዎ።
የት፣ እንዴት፣ ምንድን ነው አደጋው?
ሁለተኛ ክፍል ነበርኩኝ። ግቢ ውስጥ አንድ በእድሜ ትንሽ ያረጁ ሴትዮ ነበሩ። ኳስ እየተጫወትን ኳሱ ተሰቀለ። የእሳቸው ሴትዮ ጣራ ላይ ነው።
እሺ።
በቃ እኔ አወርደዋለሁ አልኩኝና በበረንዳ ብረት ተንጠላጥዬ ወጣሁኝ።
እሺ።
ዝም ብዬ ስረግጥ በጣም ይጮሃል ጣራው።
እሺ።
እና ወጥተው ልክ ሊያዩ ምናምን ሲሉ ጓደኛዬ አረ ቶሎ በል ቶሎ በል ሰው መጣ ውረድ አለኝ። ከዛ ቶሎ ኳሱን ወረወርኩኝና እንዲህ ሳየው ቅርብ ነው የመሰለኝ።
እሺ።
እና ልክ ስዘል የወጣውበት ብረት ጠለፈኝ እና እጄ ወደ ኋላ ሆነና እጄ ላይ ወደቅኩኝ። ምንም መናገርም ምናምን አልቻልኩም። ብቻ በደመ ነፍስ ብቻ ተነስቼ ጥግ ላይ ተቀመጥኩኝ። ከዛ ደንግጧል ጓደኛዬ በጣም። እሱ ለመቀለድ ነበረ ሰው መጣ ሰው መጣና ውረድ ምናምን ያለኝ። 2 ደቂቃ ሳይቆይ አክስቴ መጣች። ስታየኝ ቁጭ ብያለሁ። ምን ሆነህ ነው ምናምን ስትለኝ አይ ስጫወት ወድቄ ነው አልኩኝ። እጄ ግን ወደ ኋላ እንደሆነ ነው። ከዛ እስቲ ብላ እሷ እንዳመመኝ አታውቅም። እንዲህ ስትስበኝ በቃ መሆነው ጠፋኝ ማለት ነው። በጣም pain አለው፣ እጄ ተሰብሯል ማለት ነው። ከዛ በቃ ወዲያው ጎረቤት አጠያየቀችና ወደ ባህል ሐኪም ቤት ማለት ነው። ከዛ አሹኝ ምናምንና ልክ ሊድን ሲል የማበጥ ምልክት ያሳያል፣ ግን ምንም እንዳትደናገጡ የመዳን ምልክት ነው ተባሉ። በነጋታው ይሄኛው እጄ ቀጫጫ ነው፣ ያው የልጅነት ቀጫጫነትም አለ። ይሄ እግር ሆነ
ታፋከለ
በቃ ይበልጣል ከዚህ ማለት በዛ ጊዜ መታጠፍ ምናምን አይታሰብም። ከዛ አያቴ እስቲና ብሎ ሲነካካኝ በጣም አብጧል። ምን እስኪሆን ነው የምጠብቁት? እንደዚህ ሆኖ በሉ ወደ ሐኪም ቤት ውሰዱታል።
እሺ።
ከዛ ወዲያው ጥቁር አንበሳ አልጋ ያዝኩኝና ተኛው እና ይሄ ያበጠው ደም ነው እና እንደዚህ ተኝቼ እጄ ይሰቀላል ማለት ነው።
እሺ።
በሶስተኛው ቀን ምናምን አካባቢ ደሙ ወረደ፣ ስብራቱ ግን እንዳለ ነው። ከዛ እንደዚህ ሆኖ እጄ በጀሶ እስከዚህ ድረስ ታሰረ ሙሉ ማለት ነው። ከዚህ በኋላ የምትመጡት ከአንድ ወር ከ15 ቀን በኋላ ነው ተባለ። ወጣሁኝ። ምንም ህመም የለውም ያኔ። ግን ምንድነው ይሄ ጀሶ ስለሆነ ሙቀት አለው። ሰውነቴ ይታየኛል፣ እንደዚህ ሲላላጥ ይታየኛል። እሱ በጣም ችግር ነበረ። ከዛ እኔ እንደ ማንኛውም ህፃን ልጅ እጫወታለሁኝ። ልጆቹም እንክብካቤ ያደርጉልኛል። በቃ ለእኔ በጣም አሪፍ ጊዜ ነበረ። የ class ልጆች በ chart paper አድርገው ሁሉም ተከፋፍሎ የየራሱን ስም ጽፎ መልእክት ልከውልኛል። ናሆም እንወድሃለን፣ ናሆም አትንቀዥቀዥ፣ ቀስ ብለህ ተጫወት። ከዛ ያ ጊዜ አለፈ። አንድ ወር ከ15 ቀኑ አለፈና ሄጄ ጀሶ የሚፈታበት ቀን ደረሰ። ከዛ ስሄድ ሐኪሞቹ አዩኝ፣ ጀሶ ተፈታ ምናምን። ለአንድ ወር ከ15 ቀን እንደዚህ ሆኖ ስለቆየ ከተፈታ በኋላ ደርቋል።
እንዴት?
ያን ያክል ጊዜ መቆየት አልነበረበትም። ከዛ በቃ ምንም ማድረግ የምንችለው ነገር የለም ተባለ። ምናልባት የባህል ሕክምና ሞክሩለት ተባለ። ይታሻል ይታሻል፣ በቃ በጣም እሰቃያለሁ። ብዙ ቦታ ነው የሚሄደው። አሁን እጄ አይንቀሳቀስም። ይሄንን ለመፈልቀቅ እንዲህ ጉልበታቸው ላይ አድርገው እንዲህ የሚፈለቅቁኛሉ።
በአንድ ቀን ሊያዘረጉ ነው ሀሳባቸው።
ያው ለኔው ለሕክምናው ነው፣ ግን ከባድ ነበረ። ለረጅም ጊዜ እንደዚህ ቀጠልኩኝ፣ ግን ምንም ለውጥ የለውም። እና ወደ ኮልፌ ቀራኒዮ በጣም professional የሆነ እንደዚህ የባህል ሕክምና የሚሰጥ አለ፣ እሱን ለምን አታዋሩትም ምናምን ተባለ። አገኘ ነው።
ገብቶ ሲያየኝ ምን ያክል ጊዜ ሆነው ምናምን ሲባል በዛ ጊዜ በጣም 4 ወር ምናምን አልፎታል። እጄ እንደዛ ከሆነ ማለት ነው። ጊዜውን ስንነግረው 4 ወር በጣም ደነገጠና በቃ ምንም ማድረግ አልችልም፣ ይሄንን መስራት አልችልም አለ። ከዛ በቃ ቤተሰቦቼ በጣም አዘኑ። ያለው አማራጭ በቃ እንደዚህ ሆኜ መቅረት ነው ማለት ነው። እጄ አይንቀሳቀስም። አንድ የመጨረሻ መፍትሄ የተባለው እሱ ነበረ። እሱም አልሰራም አለ። ከዛ በጣም ለመኑት ምናምን። ከዛ ሞክርልንና ካልሆነ ይቅር አሉ። እና ደግሞ በጣም ውድ ነው በጊዜው የሚያስከፍለው ክፍያ። በቃ እሱም ቢሆን እንከፍላለን፣ ግን ከሆነ ይሁን ካልሆነ ካልቻልከው ይቀራል አሉትና ተስማማ። ከዛ ቀጠሮ ሰጠን። እኔ ደህና ነኝ። እኔ ለምን እንደሚያሳክሙኝ ራሱ አላቅም። ምንም pain የለውማ። እጄ እንደዚህ ነው፣ ግን ለእኔ ምንም ችግር የለውማ። እነሱ ግን የእኔ እንደዚህ ሆኖ መቅረት ያሳስባቸዋል። ከዛ ከሰዓት ነው ነበረ ቀጠሮ። ከሰዓት ሄድን። ከዛ ውስጥ ገባን። እኔ ማውቀው ቪክስ በትንሽ ብልቃጥ ነው። እሱ በትልቅ በመርቲ ጣሳ አለው። በደንብ ዛቅ አረግና እጄን እየቀባኝ ምናምን እያሸኝ ያዋራኛል። እጁ ጠንከር እያለብኝ መጣ። ከዛ የሆነ ሰዓት ለአክስቴ ነበረች የያዘችኝ፣ ነግሯታል በደንብ ያዡ ብሎ። ተሽከርካሪ ወንበር ላይ ነበር የተቀመጠው። እጄን እንደያዘው ወንበሩን አሽከረከረውና ዞረ፣ እጄ ተዘረጋ።
እንዴ!
እንደዚህ ማለት ነው።
Wow!
የነበረው pain እጄ እንደዚህ ተዘርግቷል፣ ተይዣለሁ።
ወይኔ!
እምባዬ ይፈሳል፣ ግን አቅም የለኝም ጩኸት ለማውጣት።
አቅም አጣ በቃ።
ጨርሰን ስንወጣ አቅም ሳገኝ ማልቀስ ጀመርኩ። ያኔ ኧረ አላቁኝ አለቅሳለሁ። ታክሲ ውስጥ እየሄድን ማለት ነው። ከባድ ጊዜ ነበር እሱ ጋር መመላለስ። ከዛ ግን እግዚአብሔር ይመስገን በአጭር ጊዜ ውስጥ በደንብ እቤትም ሆነ practice አድርግ፣ ሁሌ ማታ ማታ እንደዚህ መንካት አይነካም ነበር እጄ ማለት ነው። እንደዚህ ምናምን ነበር የሚሆነው።
አሁን እንደ ቀልድ ነው የምንቆጥረው እቺን መንካት። ለዚህ አመስግነን አናውቅም።
አሁን እንግዲህ ያው ይሄን የሚያይ ሰው ይሄን በመንካቱ ማመስገን አለበት። ከዛ ዳንኩኝ። ሁለተኛ ክፍልን ሳልማረው አለቀ። ከዛ ነው ሶስተኛ ክፍል መግባት ጀመርኩኝ።
ጎበዝ ጨዋ ተማሪ ከሚባሉት የምትመደበው ወይስ ወላጅ አምጣ ከሚባሉት?
ከህፃንነት ጀምሮ እስከ እውቀት ድረስ ወላጅ አምጣ ከሚባሉት ጋር የምመደበው። እያደግኩ ሲሄድ ደግሞ ሰው እያወቀ መምጣት ሲኖርበት እየባሰብኝ ሄደ። እኔ
ግን ምንድነው ምክንያቱ እንደዚህ አይነት ባህሪ ያመጣህበት?
እኔና አንድ ጓደኛ አለ። በቃ ስለ መበጥበጥ ሲነሳ እሱ ነው እኔና እሱ ነን የምንነሳው። እና በጣም ሲመራቸው አስተማሪዎቹ በቃ ወላጅ ጠሩና በቃ የሆነ ነገር አድርጊው፣ እናቴን ነው፣ እንደዚህ ሆኖ መቀጠል አንችልም። 2005 ላይ አዲስ ትምህርት ቤት ሰፈራችን ተከፈተ። እኔ አምስተኛ ክፍል በምገባበት ጊዜ ማለት ነው። ከዛ በቃ እዛ ትገባለህ እንደውም ከዚህ ወጥተህ ምናምን ተባለና ከዛ አዲስ ትምህርት ቤት ገባውኝ። ግቢው በጣም ጠባብ ነው። Class ውስጥ 10 ነበርን የመጀመሪያ አመት ስለነበረ ማለት ነው። ጥግ ሶስተኛ ላይ ተቀምጬም ፊት ለፊት ነው፣ ምንም አይርቅም። አስተማሪ የሚያወራውን ሳትወድ በግድ ትሰማለህ። አስተማሪዎቹ በጣም ጎበዝ ናቸው። ከዛ በደንብ እየገባኝ ትምህርት መምጣት ጀመረና የመጀመሪያውን quarter አንደኛ ወጣሁኝ። አራተኛ ክፍል እያለሁ ግን ከመጨረሻ ሶስት አራት ሰው ነበር የምበልጠው ማለት ነው።
ማጥናት ጀመርክ?
ማጥናት ጀመርኩ። መማረው ይገባኛል። የትም አይግባኝ ራሱ ብል ወዴትም አይሄድም። ክፍሉ በጣም ጠባብ ነው። ወዴትም አይሄድም።
እዛው ፊት ለፊት ነህ፣ እዛው ይከቱብሃል።
ከኋላ ተቀምጬ ፊት ለፊት ነኝ ግን ያለሁት።
እሺ።
ከዛ እቤት ሲሰሙ አንደኛ መውጣቴን እንዴ ታምር ነው።
ታምር ነው።
በፊት እዛ የምትበልጣቸውን ተማሪ ይዘህ ሄደህ ነው ወይ አንደኛ የወጣኸው እዛ? እንደዛ እስከመባል ደረጃ በቃ ትልቅ ተአምር ሆነ። ሁለተኛውን quarter ስትደግመው ሴሚስተር ይሆናል። እሱን ስትደግመው ነው አንደኛ የወጣህ የሚባለው እና እሱን ከደገምክ ሳይክል እገዛልሃለሁ አለችኝ እናቴ። ሳይክል ደግሞ በጣም ነበር የምወደው። ሌት ተቀን አጠናለሁ፣ ብቻዬን ቆሜ presentation አረጋለሁ ምናምን በቃ በደንብ ሳላስበው ጎበዝ ተማሪ ሆንኩኝ። ከዛ በቃ ምንም ጥርጥር የለውም ሁለተኛውንም quarter አንደኛ ወጣሁኝ። በድምሩም የሴሚስተሩ አንደኛ ሆነ። ከዛ እሺ ሳይክሌን ስላት እሷ የምታስበው እጄም የተሰበረው አለ በደንብ አልዳነም። አሁን ደግሞ እንደ አዲስ ሳይክል ተገዝቶልኝ ብወድቅ ብሰበር ሌላ መዘዝ ነው የሚሆንባት። ከዛ አይ አልገዛልህም አለች። ከዛ ሶስተኛውን quarter ሶስተኛ ደረጃ ወጣሁ። ከዛ አራተኛውን quarter አራተኛ ምናምን እየሆንኩኝ በቃ እየቀነስኩ መጣሁ ማለት ነው። ግን still እስከ ስምንተኛ ክፍል ድረስ እዛ ስማር በቃ ምንም አይነት የዱርዬ ባህሪ የለብኝም። እበጠብጣለሁኝ፣ ግን እንደዚህ class መቅጣት አሁን አላቅም እዛ። ከዛ እዛ እያለው ምን ተፈጠረ? ዳይሬክተሩ በፊት አምስተኛ ክፍል እያለሁ በጣም ጎበዝ ነበርኩኝ፣ ይወደኛል። አሁን ግን በቃ ትምህርቴን እየቀነስኩ ስመጣ ምናምን እሱም ለእኔ ያለው ፍቅር እየቀነሰ መጣ። የቅዳሜ class ላይ ውጪ መኪና አለችው፣ መኪናውን ውጪ አቁሟት አዎ፣ ጨርሰን ስንወጣ እጄ ላይ ምን እንደሆነ አላውቅም የመቅረጫ ምላጭ አለ።
ዳይሬክተሩ።
ከዛ ሳልፍ መኪናው ላይ እንደዚህ ያረኩት አለፍኩኝ። መኪናው በር ላይ ማለት ነው፣ የጋቢና መግቢያው ላይ።
እንደዚህ እያረኩት አለፍኩኝ ትላለህ። እየፋቅኩት እየቀደድኩት አለፍኩኝ አትልም እንዴ?
እየቀደድኩት። ከዛ ሳየው ቅርጽ ያወጣል። ከዛ ቸከቸኩት። ከዛ ጓደኛዬ ደግሞ ተቀበለኝና ምላጩን ውስጥ ገብቶ ቢልቦርድ አለ፣ ራዕይ ተልእኮ ምናምን የሚጻፍበት የትምህርት ቤቱ፣ እሱን ትርክክ አደረገው። ከዛ ሀገር አማን ብለን ሰኞ ስንመጣ ልክ ከሰልፍ እንደገባን class መጣና ሁላችንንም አስወጣን። ወንዶቹን ማን ነው እንደዚህ ያደረገው ምናምን በየተራ እያስገባ መጠየቅ ጀመረ። ከዛው ከራሳችን ጓደኛ የሚናገር አይጠፋም። ስማችን ከነአባታችን ተነግሮ ጠበቀን። ከነ ተግባራችን ነው የተነገረው። ናሆም መኪናውን የፋቀው፣ ያኛው ልጅ ደግሞ ቢልቦርዱን የቀደደው ተብሏል። በጣም ያናደደው የኔ ነው። ምክንያቱም እንዳጋጣሚ መኪናውን ቀለም አስቀብቶ መምጣቱ ነው። እኔ አላወቅኩኝም። አብረቅርቆብኝ ነው መኪናው አይኔን የሳበው ማለት ነው። እኔ አሳጥቦት ነበር የመሰለኝ። ለካሱ ቀለም አስቀብቶ ነው።
ወይኔ!
በጣም ተናዶብኛል። አነቀኝ እንደዚህ ዳይሬክተሩ እንደዚህ አነቀኝ። ጸጉሬን እንደዚህ ይዞ በቃ ምን ያርገኝ የሚያደርገው ጠፋብኝ።
የግድያ ሙከራ።
በቃ በትንሽ ሰከንድ ነው የተረፈ።
በስመ አብ።
አንድ ሳምንት suspend ሆንኩኝ። ከዛ ከስምንተኛ ክፍል ወጣውና ዘጠነኛ ክፍል በፊት የተባረርኩበት ትምህርት ቤት እንደ አዲስ ገባሁኝ እና በጣም አዲስ ነገር ሆነብኝ። እዛ ተማሪ ብዙ ነው ምናምን፣ ሁሉ ነገር ደስ ይላል። ግቢው ሰፊ ነው። ትምህርቱን ተውኩት ማለት ይቻላል። ቁማር እንጮታለን፣ ካርታ እንጮታለን። Class ውስጥ አስተማሪ እኮ እያስተማረ ነው።
እንዴት ነው አስተማሪ እያለ ካርታ የምትጫወቱት? አይ።
የተያዝንበት ብዙ ጊዜ አለ። ግን እንደዛም ሆኖ አናቆምም።
ወላጅ አምጣ ትባሉ?
ወላጅ አምጣ በቃ ለእኔ ስሜ ነው የሚመስለው። በቃ።
እንዴት?
በቃ ዝም ብዬ ነው ወላጅ አምጣ የምባለው። በአንድ ወር ውስጥ ሶስቴ ወላጅ ያመጣሁበት ጊዜ ነበረ።
ምን ይላሉ ወላጆች? ቤት አይቀጡም?
ሊያስተምረው ይችላል ብለው የሚያስቡትን ነገር ያደርጋሉ። ግን እኔም ደግሞ ሳስበው አውቄ አይደለም፣ እቤት ስሆን ይጸጽተኛል። ልክ ትምህርት ቤት ሲሄድ ግን ጓደኞቼን ሳገኝ ምናምን ሁሉን ነገር ረሳውና በቃ እንደነሱ መሆን እጀምራለሁ። በቃ በጣም ወላጅ አምጣ ከመባሉ የተነሳ ሰለቸኝ ቤት መናገር ማለት ነው። እና አንዳንዴ በጣም ሲብስብኝ ከመንገድ ላይ አንዱን ሰውዬ በቃ ወላጅ ሁነኝ ምናምን ብዬ ይዤ እገባለሁኝ። እነግረዋለሁ ለሰውየው መጀመሪያ አጎቱ ነኝ፣ በቃ እኔ እቀጣዋለሁ፣ እኔ ያስተካክለዋለሁ ምናምን በል።
ምን ጥቅም ያገኛል ሰውየው?
ምንም፣ ይኸው ትብብር ነው። ያዝንልሃል እኮ ሰው ያዝንልሃል።
የማያውቅህን ሰው ነው የሚያውቅህን ሰው?
የማያውቀኝን ሰው ነው።
እሺ።
አንዳንዱ ሰው አይተባበርም። አንዱ ስጠይቀው አስተማሪ ነኝ ሌላ ትምህርት ቤት አለኝ።
እሺ።
ከዛ የሆነ የመጨረሻ 10ኛ ክፍል ልንፈተን ትንሽ ቀናት ነው የቀሩት። ለምን በቃ የመለያያ በደንብ አንዝናና ምናምን አሉ። ከነ ዩኒፎርማችን ጠጅ ቤት ገባን። ከዛ እኛ ስንገባ ግን በቃ ትምህርት ቤት ነው የሚመስለው። ሌላ ተማሪም አለ፣ የሌላ ትምህርት ቤት ማለት ነው።
በስመ አብ።
እና ሰው ሲበዛ ጥቆማ ደረሳቸው። ፖሊስ ጣቢያ እኮ ትንሽ ዞር እንዳልክ እኮ ነው። ፖሊሶች መጡ። ሙሉ አወጡንና በር ላይ ልክ ወደ ፖሊስ ጣቢያ ሊወስድን ሲሉ የመንግስት ትምህርት ቤቶቹ ሮጡ። እኛ ከዝም ብለን ተያይዘን ሄድን ማለት ነው። ገባን።
ፌስቡከሮች፣ ቲክቶከሮች፣ ዩቱበሮች፣ ጋዜጠኞች፣ የተለያየ የሚዲያ platform ላይ ለምትሰሩ፣ ከአንደኛ እስከ አራተኛ ዙር ድረስ ወጌሻን ለተማራችሁ content editing፣ marketing እና በጎ አድራጎት ልናስተምር ዝግጅታችንን ስለጨረስን ለአንድ ሳምንት በአካል እንዲሁም ኦንላይን ትምህርት እናስተምራለን። እነዚህን መማር የሚፈልጉ ሰዎች በ0975 51 63 60 ወይም 9115 ላይ እየደወሉ ከነገ ጀምሮ መመዝገብ ይችላሉ።
ዩኒፎርማችን ይታወቃል፣ ባጅ አለው። ደወሉና እነዚህ እነዚህ ተማሪዎች አልባሌ ቦታ ዩኒፎርም ለብሰው አግኝተናቸዋል ምናምን ተብሎ ተጠቆመ። ከዛ እርምጃ እንወስዳለን አሉና ተለቀቀን። ልክ በነጋታው admission card ልንወስድ ስንሄድ አይሰጣችሁም፣ አትፈተኑም። ፈተናው 2 ቀን ነው የቀረው። ማክሰኞ ጠዋት በቃ እንደምንፈተን ከቤት ዩኒፎርማችንን ለብሰን ወጥተን ሄድን ትምህርት ቤት ልንጠይቅ ማለት ነው። ሌላው እኮ ቀጥታ ወደ መፈተኛ ትምህርት ቤት ነው የሚሄደው። በቃ ባለቀ ሰዓት አልፍተውን አልፍተውም ሰጡንና ሄደን ተፈተንን። እኔ ውጤት ባይመጣልኝ ነው ደስ የሚለኝ፣ ምክንያቱም ትምህርት ምንም እየሆነልኝ አይደለም። ውጤት ሲመጣ አሪፍ ውጤት መጣ፣ በቃ ትማራለህ ተባልኩኝ፣ ተማርኩኝ። 11 እና 12 ደግሞ ሌላ ትምህርት ቤት ቀየርኩ። እዛ መቀጠል አይቻልም ተባልኩ።
ኮርስ እንደ እኔም አላስቀጥልም እዛ እንኳን እነሱ።
ከዛ አዲስ ትምህርት ቤት በቃ በጣም strict የሆነ ትምህርት ቤት ነው። ከዛ ተቀበሉኝ። በቃ አዳዲስ ጓደኞች አገኘሁኝ። በአጭር ጊዜ ውስጥ በቃ እነሱንም ወደ እኔ ከተብኳቸው። ካርታ እንጫወታለን ጥግ ላይ ማለት ነው። ያ ደግሞ ተመቸን። Arm bench ነው ወንበሩ። በቃ ትንሽም እያዞርም ምናምን በደንብ እንጫወትበታለን። ከዛ ወንድ ሙሉ class ይፎርፋል።
በአንተ የተነሳ?
በቃ አንድ ላይ ነው የምንወጣው። እንዴ ዛሬ ይገባል እንዴ? ኧረ አይገባም። በቃ እንወጣለን።
የት ነው የምትሄዱት?
ግቢ ውስጥ ነው የምንሆነው። ስፖርት የሚሰሩ አሉ፣ እነሱ ጋር እናያለን። ካርታ የምንጫወት ከሆነ ጫካ አለ፣ ካርታ እንጫወታለን። እዛ ገብተን ቦታ እናጣም። ይሄ ደግሞ በጣም ሰፊ ነው። ከዛ እኛ ተመቸን። ብዙ ጊዜ ተይዘን ካርታ ይቀበሉናል። ወላጅ አምጣ እንባላለን። ከዛ አመጣለሁ። እኔ ነኝ በብዛት ከሌላ ትምህርት ቤትም ስለመጣው ትኩረት የሚደረግብኝ እኔ ላይ ነው። አንተን እንደዚህ የምታረጋቸው አይነት ነገር። 12ኛ ክፍል ላይ class በታተኑ። እንደዚህ ሆነው አንችላቸውም። እኛ A ነበር፣ A class ኦች መበታተን አለባቸው ተባለና በደንብ ያውቁናል ስማችንን ምናምን በተኑ። 12 ላይ ደግሞ ባሰብን በጣም። ትምህርት ቤት ውስጥ ገብቼ class ሳልገባ የወጣበት ቀን አለ። Pool ቤት እውል ነበረ። Pool ቤት እንደምውል ይታወቃል፣ ግን ቁማር አልጫወትም pool ቤት፣ ስለዚህ ችግር የለውም ተባልኩኝ። በቃ የተለያየ ባህሪ ያለው ሰው ይመጣል እዛ፣ የሚያጨስ ሰው ይመጣል ምናምን። ከዛ የሆነች ሲጋራ አለች፣ apple apple ነው የሚሸተው። ከዛ እንደ የሚያበላሽ ሰው ደግሞ አይጠፋም። ፓኮ ነበር የያዘው፣ ለእያንዳንዱ ያድላል። ስጠኝ ስጠኝ ለእኔም ብዬ ተቀበልኩ። ደረት ኪስ አለኝ ከጃኬቴ ውስጥ ማለት ነው፣ በውስጥ በኩል እዛ ውስጥ ከተትኩትኝ። እቤት ስገባ ሳየው እየተፈረፈረ ነው እና ልብስ እኔ አይደለሁም ማጥበው፣ ሲታጠብ ይታወቅብኛል አልኩና መጣልም ደግሞ አልፈለግኩም፣ አውጥቼ መሞከር ፈልጌ ያለሁኝ። ምክንያቱም ደፍሬ ሱቅ ሄጄ ሲጋራ ስጠኝ ብዬ ገዝቼ አልሞክርም። ከዛ በቃ ምንም አማራጭ የለኝም፣ አሁን ላጭሰውና እተኛለሁ አልኩኝ። ከዛ ሽንት ቤት ገባሁኝ። ግቢ ውስጥ እኮ ነው እዛው። ከዛ ለኮስኩ። በጣም ነው የሚሸተው፣ እኔ አይሸተኝም። ከቤት አክስቴ ሸቷት ወጥታ እንደዚህ እያየች ነው፣ ጭስ ይወጣል ምናምን፣ እኔ አይታወቀኝም። ከዛ እኔ ሰው አለ የለም የሚለውን check ላረግ ላይ በሽንት ቤቱ እንደዚህ ብረት ብረት አለ ሳይ እያየችኝ ነው። በጣም ነበር የደነገጥኩትኝ እና ከመደንገጥ የተነሳ አልኳት።
በጭስ ታፍነ ማለት ነው ትላለህ።
እሷ ጥፋት ያጠፋች ነው የምትመስለው አባባላይ።
እሺ።
አለችኝና ገባች ወደ ቤት። ደነገጡ፣ አወቁብኝ በቃ ብዬ በቃ በእንደዚህ አይነት ነገር ጭራሽ አልጠረጠርም። ቤት ገባችና ለማዘር ነገረቻት። ከዛ እኔ በቃ አጠፋሁትኝና ሽንት ቤት ከከተትኩት ይታያል፣ ቆሻሻ ማስቀመጫ ውስጥም ከከተትኩት ይታያል። መደበቅ አለብኝ ብዬ የማይታይ ቦታ ፈልጌ ደበቅኩት። ከዛ በቃ normal ሆኜ ምናምን እያዞረኝ ነው እኮ እንደዛ መሆኑ እያዞረኝ ነው
ሲጋራው።
አዎ።
እሺ።
ከዛ ወጥቼ እጄ ልታጠብ ምናምን እኔ አልሸትም በእኔ ቤት ለካ አላስጠጋም።
እሺ።
ልክ mother ወጣችና እንዳላወቀች ሆና ነው የወጣችው። እሷም የሆነ ስራ ልትሰራ ምናምን መስላ እኔም እጄ ልታጠብ ምን እየሰራ ነው መሰለኝ፣ አይ ከሽንት ቤት ወጥቼ ምናምን ብዬ ስመልስላት ከአፌ የሚገርም ሽታ፣ በጣም የደነገጠችው በጥፊ መታችኝ። ከዛ ናግባ እቤት ገባንና ነገርኳቸው እንደዚህ ለመሞከር ነው ምናምን እንጂ ሌላ ነገር አይደለም፣ በቃ ያልማልኩት ነገር የለም፣ ከዚህ በኋላ ደግመ እንደማታደርገው ማለልኝ አለች። ከዛ ማልኩላት። ከዛ በኋላ ደግሜ አድርጌው አላውቅም፣ ግን በዛ ምክንያት ድጋሚ ስልኬን ተቀማው። ከዛ እንደዛ እያረኩኝ 12ን ጨረስኩኝ። ከዛ ወደ ዩኒቨርሲቲ ገባሁኝ። አሁን marketing management ተማሪ ነኝ።
አንድ አመት ምናምን ቢቀረኝ ነው ለመመረቅ።
አሁን ላይ በዩኒቨርሲቲ ቆይታ ታዲያ ያ ባህሪ ቀጠለ ወይስ?
ከድሮ ተምሬያለሁ። ያኔ ያጠፋሁት ጊዜ አሁን በጣም ነው የሚቆጨኝ።
ምን ላይ ነው focus ማድረግ የምትፈልገው አሁን?
አሁን ስራና ስራ ላይ፣ ዩቲዩብ ላይ፣ social media ላይ፣ ቲክቶክ ላይ፣ እሱ ላይ ነው focus ማድረግ የምፈልገው።
ወጌሻ እንዴት ተመዘገብክ?
Mother ሰማች እና ትማራለህ ምናምን አለችኝ። ከዛ አይ እኔ ይሄን ከመማር 10,000 ብሩን ብትሰጪኝ አላሟላበትም እቃ ምናምን አልኳት። ከዛ ግድ የለም፣ ፍላጎቱ ካለህ እኔ እከፍልልሃለሁ፣ ስለ ብሩ አትጨነቅ፣ ተማር አለች። እፈልጋለሁ መማር፣ ሰምቻለሁ ስለ ትምህርቱም፣ ግን ገንዘቡ ለእኔም አይታሰብም። ከዛ እኔ እሰጥሃለሁ፣ ኖሯት አይደለም ተርፏት ምናምን አይደለም፣ ለታንከር መስቀያ ሮቶ መስሪያ የተዘጋጀ ብር ነበረ። ከሱ ላይ ነው አጉድላ የሰጠችኝና አይዞሽ አታስቢ፣ ከዚህ በኋላ ይሄን ተምሬ ታንከር ፋብሪካ ነው የምሰራልሽ ምናምን እያልኳት ነበረ። ከዛ ሰጠችኝ፣ ተመዘገብኩኝ። ከዛ በኋላ መሸለም ያለብኝን ተሸልሜ በዚህ የኔ ህይወት የሚያልፈው በቃ በ social media ነው ብዬ ነው። ግን ከ1 እስከ 3 ለመውጣት ብዬ ቢሆን ኖሮ የሰራሁት 4፣ 5፣ 6 ልወጣ እችል ነበር። አንደኛ ለመውጣት ብዬ ስለሰራው ሶስተኛን አገኘሁኝ እንደምንም ማለት ነው። ከዛ በተረፈ ግን ዩቲዩብ ኮቪድ ሲገባ ነው የጀመርኩት እኔ። ሰው የሚፈልገውን ሳይሆን እኔ የምፈልገውን እየሰራውኝ እለቃለሁ ምናምን እንጂ ስለዚህ እንደዚህ አሁን ወጌሻ ላይ እንደተማርኩት ስለ ዩቲዩብ deep፣ ስለ content creation ምንም የማውቀው ነገር የለም። ከዛ አሁን እዚህ ከተማርኩ በኋላ ግን በጣም ትልቅ ትምህርት ወሰድኩኝ። ለ3 አመት ከዛ በፊት ያልነበረኝን subscriber አምስት ስድስት እጥፍ አገኘሁኝ አሁን ማለት ነው። እዚህ ስመጣ 730 subscriber ነበር የነበረኝ። አሁን 3500 subscriber አለኝ ዩቲዩብ ላይ ማለት ነው።
የሚገርም ነው። ጎበዝ በጣም ትምህርቱን ተግባራዊ እያደረከው ነው ማለት ነው።
በሚገባ። በ10 ሰከንድ ቪዲዮ 1400 subscriber አግኝቻለሁ። የተማርኩት ምንድን ነው? ወይ ሰውን የሚያስተምር መሆን አለበት፣ ወይ ሰውን የሚያዝናና መሆን አለበት፣ ወይ ሁለቱንም መሆን አለበት። እኔ የሰራሁት ቪዲዮ ሰውን የሚያዝናና ነበር። ዩቲዩብ ላይ እና ቲክቶክ ላይ የለቀኩትኝ ዩቲዩብ ላይ ከ250 ሺህ ሰው በላይ አየው። ቲክቶክ ላይ ከ700 ሺህ በላይ ሰው አይቶታል። በጣም ቲክቶክ ላይ ከ11 ሺህ ሰው በላይ follower አምጥቶልኛል። ይሄ የተፈጠረው ደግሞ ወጌሻ እዚህ ከተመረቅኩኝ ማታም ተመርቄ ሄድኩኝ፣ ማታ ነው ቪዲዮን የለቀኩት። ሁለቱም ላይ at the same time viral ወጣ።
ማን ብዬ ልግባ ዩቲዩብ ላይ?
ናሆም አብይ።
3490 subscriber። የተወዳችሁ ናሆም አብይ ብላችሁ ገብታችሁ ቻናሉንም subscribe ማድረግ እንዳትረሱ። የሰራቸውን ምርጥ ምርጥ ቪዲዮዎች እንድታዩቸው አደራ እላችኋለሁ። እሺ።
የወጌሻ ትምህርት በጣም completely ነው የለወጠኝ። እኔ ስመጣ እዚህ እንደዚህ አልነበርኩም። ጸጉሬ ምናምን ጨበሬ ነበረ እና እዚህ ከመጣሁ በኋላ ግን ያው ማንም ተቆረጥ አላለኝም፣ ግን የምማረው ትምህርት ከኔ ጋር እንደማይሄድ ይሄ ነገር እንዳስተውል አደረገኝ እና በራሴ ነው የተቆረጥኩት። ሃይማኖቴ ላይ በጣም እንድበረታ አድርጎኛል። ሳልጸልይ አልተኛም እና መጽሐፍ ቅዱስ ደግሞ ማንበብ ጀመርኩኝ። መጽሐፍ ቅዱስ መግለጥ ብቻ ነው የሚጠበቀው ከኛ፣ ሌላውን እግዚአብሔር ያውቃል። አሁን ራሱን ሊያጠፋ የነበረ ሰው መጽሐፍ ቅዱስን ከገለጠ እረፍ የሚል ቃል ሊያይ ይችላል። መጽሐፍ ቅዱስን የገለጠው እሱ ነው። ያንን የተናገረው ግን እግዚአብሔር ነው።
እጅግ በጣም ደስ የሚል መልእክት ነው። በአጠቃላይ አሁን ዩቲዩብህን ምን ልትሰራበት አሰብክ?
ለአሁኑ እያዝናኑ የሚያስተምሩ ቪዲዮዎችንም ጭምር ለተመልካች በህይወታቸው ላይ ሊጠቅም የሚችል፣ ያው በውጭ ሀገሮች የሚታወቁ፣ በውጭ ዓለሞች የሚታወቁ፣ በእኛ ግን በአማርኛ ተተርጉሞ ያልቀረቡ ነገሮችን ዩቲዩብ ላይ ለጊዜው መስራት እቅድ አለኝ። ዋናው ultimate goal ኤ ግን ህጻናቶች አሉ፣ በጎዳና ላይ የምናያቸው ህጻናቶች የዕለት ጉርሳቸውን ለማግኘት ሲሉ ትናንሽ ስራን ሰርቶ የሚያድሩ አሉ እና እነሱን ህጻናቶች የተሻለ ስራ እንዲሰሩ በገንዘብ ማገዝ፣ የተሻለ ኑሮ እንዲኖሩ ማድረግ ያ የኔ የናሆም አብይ channel ultimate goal ነው።
በጣም የሚገርም ነው። ህጻናት ላይ ሰራህ ማለት ትውልድ ላይ ሰራህ ማለት ነው። ቤተሰብ ላይ ሰራህ ማለት ነው። ሀገር ላይ ሰራህ ማለት ነው። ተሳክቶልህ ደግሞ ለማየት ያብቃን። እርግጠኛ ነኝ በጣም ጠጣር ጉዳዮችን ቆንጆ አድርገህ አዋዝተህ ማቅረብ እንደምትችል። ምክንያቱም የመመረቂያ ቪዲዮ ከ200 ምናምን ቪዲዮዎች ተወዳድሮ ሶስተኛ ሲወጣ እንዴት ነው ቢባል ያንን serious ጉዳይ በጣም በሚገርም entertainment ለውጠህ እሱ ነው በቃ ትልቁ ጥበብ። ይሄ ጥበብ ነው by the way።
ቪዲዮ ማንም ይሰራል፣ በጥበብ መስራት ግን ይለያል። እና የቻናሉ ስም ናሆም አብይ ነው። በዶንኪ ቲዩብ የወጌሻ ሶስተኛ ዙር ከቀን ተማሪዎች፣ በአካል ከሚማሩ ተማሪዎች ሶስተኛ የወጣበትን ቪዲዮ እጋብዛችኋለሁ። እኔም እንደምታውቁት የ subscription እዳ አለብኝ። ሶስተኛ ስለወጣ ሸላሚዎቼ እናንተ ናችሁ፣ ገንዘቦቼ። ቻናሉን subscribe አድርጋችሁ ያለብኝን የ subscriber እዳ እንድትከፍሉልኝ ነው አደራ ምለው። ወጌሻ VIP በቅርቡ እየመጣ ነው። የወጌሻ ትምህርት እንደምታውቁት በመደበኛነት በአራት ዙር አስተምሯል። አራተኛው ዙር የመጨረሻው ነው ብለን ነበረ፣ አጠናቀናል። ወጌሻ VIP ግን በ VIP ደረጃ ለ CEO ዎች፣ ለተቋም ኃላፊዎች፣ ለተቋማት ለየት ያለ ፓኬጅ ደረጃው ከፍ ብሎ አድጎ መጥቷል። የበለጠ መረጃ ለማግኘት በ0975 51 63 60 እየደወላችሁ ወጌሻ VIP ምንድን ነው ብላችሁ መጠየቅ ትችላላችሁ። ናሆም፣ ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው።
እጹብ ድንቅ ልጆችን ጠቁሙና 10,000 ብር ተሸለሙ። ለመምህራን ደግሞ ሽልማቱ double ሆኗል። ተማሪዎቻችሁን ጠቁሙ፣ 20 ሺህ ብር ትሸለማላችሁ። በዶንኪ ቲዩብ ትምህርት ቤታችሁ ይተዋወቅላችኋል። 9115 ላይ አሁኑኑ ደውሉ። ጾም ተፈቷል። እየመጣ ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand up comedy ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ እንደውልላችኋለን። በድል የተጠናቀቀ የስኬት ታሪክ ካላችሁ በ9115 ደውሉ። የአንድ ሰው ህይወት ፕሮግራማችን ላይ እንግዳችን ትሆናላችሁ።